ይህንን ቪዲዮ እስከ መጨረሻው ሳያይ አስተያየት comment የሚያደርግ ሰው እውነትም ወደ ቻናሉ የሚመጣው ስራውን ለማየት ወይም በስራው ለመጠቀም ሳይሆን ለመተቸት እንደሆነ ይገባኛል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ሰሞኑን እንግዲህ ከቻናሌ ጠፋ ብያለሁ። ጠፋ ያልኩበት ምክንያት እንግዲህ ወደፊት በዛሬው ቪዲዮዬ ገለጻ አደርግላችኋለሁ። እንዲሁም ደግሞ እጄ ላይ የሚገኙ መኪኖች አሉ። እነዚህም መኪኖች ሙሉ ለሙሉ እነግራችኋለሁኝ። መኪኖቹን መግዛት ለምትፈልጉ ወይም አይታችሁ information ኣቸውን መውሰድ ለምትፈልጉ በ0902 45 25 60 ላይ ደውላችሁ information መውሰድ ትችላላችሁ። ቪትስ አለኝ፣ ያሪስ፣ ያሪስ ኮምፓክት እንዲሁም ደግሞ አዳዲስ መኪኖች እንደ ዲዛይር፣ ሴራሊዮ፣ ሌሎችም ሌሎችም RAV4፣ የተለያዩ መኪኖች ኪንካፕ፣ ዶልፊን፣ የተለያዩ መኪኖች በአሮጌ በሰራ ወይም በለጠፈ ይዤ መጥቻለሁ ማለት ነው። እነዚህ መኪኖች ዛሬ በቪዲዮ ላይ እነግራችኋለሁ። ነገር ግን ዛሬ የመጣሁበት ዋነኛው ዓላማ ይህ ቻናል እውነተኛ ነገሮችን በማስተላለፉ እየተተቸ እንዲሁም ደግሞ ውሸት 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 የሚል ብዙ comment ኦች እየተጻፉ ይገኛሉ። አብዛኛው ዩቲዩብ ተጠቃሚ ወይም ደግሞ ዩቲዩበሮች ናቸው እኔን ዝቅ ለማድረግ እንዲሁም ደግሞ ከቻናሉ እንዲጠፋ እያደረጉኝ ያሉት እነሱ ናቸው። ስለዚህ ዛሬ በዚህ ቪዲዮዬ ስለ ራሴ ሙሉ ገለጻ አደርግላችኋለሁ ወይም ደግሞ እናገራለሁ ማለት ነው። እኔ አማርኛ ጠፍቶብኝ ወይም አማርኛ ሳላቀርች አይደለም። እኔ አማራ ነኝ። አማራ ሀሁ ነው ተምሬ አፌን ፈትቼበት ያደግኩት። ሌላ ቋንቋን እንኳን አገር ውስጥ የምችለው ቋንቋ የለም። ነገር ግን እኔ ከተፈጥሮዬ የቃላት ግድፈት አለብኝ ብዬ ከዚህ በፊት ተናግሬያለሁ። ግን ማንም አይሰማኝም። እኔን መታችሁ አቺም ቋንቋቺም እንደዚህ አትናገሪም፣ ለሽንት ቤት ነው፣ ለህፃን ልጅ ተረት ተረት መናገሪያ ነው እያላችሁ የምተቹኝ ከቻናሉ እንዲጠፋ እንዲቶ ስራ እንዳቆም እያደረጋችሁኝ ያላችሁ ሰዎች አላችሁ። ቤተሰቦች፣ እኔ ማንንም ተቸኸኝ ወይም ማንም አስተያየት ሰጠኝ እቀበላለሁ። ግን ትችታችሁ እባካችሁ እኔ በተፈጥሮዬ ላይ አይሁን። ምንድን ነው የሚያንሰኝ? እስኪ ንገሩኝ። ከሰው የጎደለ ነገር ይዣለሁ? ሰው አካል ጉዳተኛ እንኳን ቢሆን ያንን ነገር አይደለም ማየት ያለባችሁ። እኔ ስለ ስራሴ ወይም ደግሞ ስለ ማርቲ ግልጽ መረጃ ወይም ደግሞ ስለ ራሴ information ልሰጣችሁ አይደለም በዚህ ቻናል የምመጣው፣ ስራውን ነው። መኪና ይዤ እመጣለሁኝ። ስለ መኪና ታርጋ፣ ስለ መኪና መገጨት አለመገጨት፣ ሞዴል ሰውየው የነገረኝን አቀርብላችኋለሁ። እኔ የምኖረው በውጭ ነው። መኪናውን ሄጄ መቀረጽ አልችልም። ቦታውን ሄጄ መቀረጽ አልችልም። ይሄን ነገር ተናግሬያለሁ ደጋግሜ ማለት ነው። ስራዬን የወደደ ብቻ ስለ ስራው አስተያየት ይስጠኝ። እኔ ስለ ራሴ ስለ ተፈጥሮዬ ምንም አይነት ስህተት ወይም ደግሞ እግዚአብሔር ሲፈጥረኝ ስህተት አለበት ብዬ አላምንም። ስለዚህ እኔ ጎዶሎ የለኝም። ጎዶሎ አታብዙብኝ። እኔ አምላኬ በሰጠኝ ነገር ኮርቼና ተቀብየው የምኖር ሰው ነኝ። ሙሉ ሰውነት አለኝ። ከ3 ከ4 በላይ ስራ እሰራለሁ። በቀን ብዙ ነገሮችን አከናውናለሁ። ጤና አለኝ። ስለዚህ ለምንድን ነው የምተቹኝ? ለምንድን ነው በምናገረው ቃላት በሰጠኝ እግዚአብሔር በሰጠኝ በቋንቋ ወይም ደግሞ በድምፄ የምተቹኝ ሰዎች እግዚአብሔር ይገስጻችሁ። እኔ እንደናንተ artificial ለብሼ artificial አጊጬ አይደለም መጣው። እግዚአብሔር በሰጠኝ ንጹህ ገላዬ ወይም ደግሞ ንጹህ ፊቴ ነው የምቀርብላችሁ። አልፈልግም፣ በቃ አልፈልግም። እግዚአብሔር በሰጠኝ ነገር ብቻ ኮርቼ የምኖር ሰው ነኝ። በቃ ምንድን ነው የምትፈልጉት ከኔ? የምትፈልጉትን በግልጽ ብትናገሩ ጥሩ ነው። በተፈጥሮዬ ላይ አተቹኝ። ለዚህ ነው ከቻናሌ የጠፋሁት። 4 ቀን ይሆነኛል። ምንም አይነት ቪዲዮ እየለቀኩ አይደለም። መጀመሪያ እስኪ ድምፄ ከሆነ ችግራቸው ድምፁን አጥፍቼ በጽሁፍ አቀረብኩ።
እላው ላይ ስልኩ ላይ ወይም ደግሞ screen ኑ ላይ የተቀመጠው ቁጥር እያለ ከታች comment መታችሁ ምን information ሳትሰጪ ነው ፎቶውን ያስቀመጥሽልን የምትሉ አላችሁ። እኔ ስለ መኪናው ስለተሰጠኝ መግለጫ ሙሉ መግለጫ አስቀምጣለሁ። ለመናገር ዝግጁ ከሆንኩኝ መናገር እችላለሁ። አማርኛ ነው የማወራው፣ አማርኛ እናገራለሁ፣ አማርኛ እሰማለሁ። እናንተ አታስተምሩኝም። እኔ በተፈጥሮዬ የቃላት ግድፈቶች አሉብኝ። ይሄ ደግሞ እናንተ ሳትሆኑ ሲጀመር በተፈጥሮዬ አለብኝ። አስተካክላለሁ ብያችኋለሁ፣ አስተካክላለሁ። ግን ብዙ ስራዎች፣ ጫናዎች ስላሉብኝ አላስተካከልኩትም ወይም practice አላረኩበትም። ልምምድ ካረኩበት እንደሚስተካከል አውቃለሁ። ግን እኔን እንዳልሰራ ወደ ሚዲያው ወጥቼ እንዳላደርግ የምታደርጉኝ እናንተ እንደሆናችሁ እወቁ። አብዛኛው የቻናሌ ተከታዮች ጥሩ ሰዎች፣ ትልቅ አክብሮት ያለኝ ለእናንተ የምወዳችሁ የማከብራችሁ እንደሆናችሁ ታውቃላችሁ። ነገር ግን አንዳንድ ሰዎች ደግሞ አሉ እኔ ወደኋላ እንዲቀር እንዲሁም ደግሞ እንድሸነፍና እንዲወድቅ በፈተናቸው ለማድረግ የሚሞክሩ አሉ። ሰዎች ውሏቸውን ይመስላሉ። እኔ ውሎዬ ከስራ ጋር ነው። ስለዚህ እውነተኛ ነገር ብቻ ነው ወደ ቻናሌም የማመጣው። ስራዬን ነው የምመስለው። ስራ ላይ የማይውሉ ሰዎች ሲሽሞነሞኑና በ artificial ሲያጌጡ የራሳቸውን እግዚአብሔር የሰጣቸውን ተፈጥሯቸውን የማይወዱ ሰዎች ናቸው። Confidence የሌላቸው የሚያምኑትም እንደዚህ አይነት አለባበስ ያላቸውን ሰዎች ነው። እኔ ሱፍ ለብሼ ላልመጣ እችላለሁ። ፀጉሬን ዊግ ቀጥዬ ወይም human hair ቀጥዬ ፊቴ ላይ ኩል ምንድነው ሜካፕ ምናምን ተለቅልቄ ላልመጣ እችላለሁ። እኔ በተፈጥሮዬ አልወድም። ሳንቲም አጥቼ አይደለም እሱን መግዣ ብዙ ብር አይደለም። ስለዚህ አልወድም። እኔ ተፈጥሮዬ relax የሚያደርገው ወይም ደግሞ ነፃነት የሚሰማኝ በተፈጥሮዬ ብቻ መኖር ስችል ነው። እግዚአብሔር የሰጠኝን ነገር አመስግኜ ስኖር ነው። ተላልጬ አልናገርም። እኔ የገጠር ልጅ ነኝ፣ የገበሬ ልጅ ነኝ። ገበሬ ነው አባቴ፣ ያሳደጉኝ ገበሬ ናቸው። ስለዚህ አማርኛ ተላልጬ አልናገርበትም። በምችለው እነግራችኋለሁ፣ አመጣላችኋለሁ። የሚፈልግ ብቻ ገብቶ መጠቀም ይችላል፣ የማርቲን information ማለት ነው። ከዚህ ውጭ ግን እዚህ ጋር እየመጣችሁ እኔን ዝቅ ለማድረግ ወይም ደግሞ እኔ ተጽዕኖ ፈጥራችሁብኝ ከስራው እንድርቅ ወይም በጨዋታው በ game ኡ ተሸንፌ እንዲወጣ የምትፈልጉ ሰዎች ካላችሁ መቼም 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 አይሆንም። ትንሽ ጊዜ ነው፣ ታገሱኝ። አገር ቤት ስገባ ጆሮዬ እንኳን አይሰማችሁም። ሁሉንም ነገር በእጄ ስለማገኘው መስራት እችላለሁ። ሙሉ አቅም ይኖረኛል። ምንም ችግር የለውም። እናንተ የዛሬ እኔን ዝቅ ለማድረግ ቃላትን እየተጠቀማችሁ ለምታወሩ ሁሉ እኔ በድርጊት መልስ ይኖረኛል። ይሄ ደግሞ የማደርገው ነገር ስለሆነ ቀላል ነው ለኔ። ምንጊዜም አውሬዎች ይሸነፋሉ መጨረሻ ላይ፣ ሰሪዎች ግን የላቀ ደረጃ ይደርሳሉ። በዚህ ተማመናለሁ። ስለዚህ ተጽዕኖ ልትፈጥሩብኝ ወይም ደግሞ ተጽዕኖ አድርጋችሁብኝ ከስራዬ እንዲሰናበት ወይም ዝቅ ብዬ እንድንበረከክና እንዳለቅስ ለምትፈልጉ እኔ አላለቅስም። በጣም ነው የተሰማኝ። እውነቴን ነው የምላችሁ። እግዚአብሔርን ሰው እንዴት በተፈጥሮው ይተቻል? ተፈጥሮ እኮ ነው። በቃ የኔ ተፈጥሮ ይሄ ነው። የምታዩት መልክ፣ የምትሰሙት ድምፅ፣ ሌላ ምንም የለም፣ ምንም የለም። እኔ ቃላትን ከቃላት አጣፍጬ መናገር አልችልም። በቃ የኔ ይሄ ነው፣ ይሄ ነው ተፈጥሮ። ያመነበት መኪናው ይሄ እንደዚህ አይነት ነው፣ እንደዚህ አይነት ነው ብዬ ነግራችኋለሁ። ያመነበት መጥቶ መግዛት ይችላል። ከዛ ውጭ ግን እኔ ማርቲ ሰርቼ ወይም ደግሞ አምርቼ አይደለም መኪና ማቀርብላችሁ። የኔ ምርት ሲሆን ሙሉ ገለጻ አደርግበታለሁ። ምክንያቱም process ኡን ሙሉን አሁን በዛሬው ዕለት የምሰጠው ወይም ደግሞ ሽፋን የማደርገው የሚሆነው የ post ኡ ላይ ወይም ደግሞ እዚህ ቪዲዮ ላይ screen ላይ የማደርግላችሁ የ150,000 መኪና ነው። ይህንን ቪዲዮ ያልጨረሰው ሰው በዛ መኪና እንደሚተቸኝ በ comment ላይ ማየት ትችላላችሁ። ምክንያቱም ወይ ደግሞ አያዳምጥም፣ ሳይሰማ ነው የሚያወራው። ያ ሰው ደግሞ ትንሽነቱን ነው የሚያሳየው። አውቄ ነው እንደዛ ያረኩት፣ አውቄ ነው እንደዛ የማደርገው። ምክንያቱም ይህን መልእክቴን እንድሰሙ ስለምፈልግ እኔ የምሰራው ስራ እውነትና እውነት ብቻ ነው። በቃ ግን የላችሁም። እንዳውም እኔ እየተካድኩ ያለው ነኝ። የማቀርበውን ነገር ተጠቅመው በእኔ በኩል ሄደው ከገዙ በኋላ እሷ ከሀገር ውጭ ናት፣ ምንም አታመጣም፣ ህጋዊ የሆነ ሰው የላትም ብለው ገንዘቤን እየቀሙኝ ያሉ ሰዎች አሉ። ባለፈም ነግሬያችኋለሁ፣ ባለፈም ተናግሬያለሁ። የ social media ሰው የሆነ ሰው ብሬን በልቶኛል። በቃ በከለር አወጣው በከል ያወጣው ብሎ ለኢንሹራንስ ያወጣው ለራሱ መኪና ያወጣውን ወጪ እኔ ካልሸፈንሽልኝ ብሎ ክዶኛል። ሳንቲሙን ትቼለታለሁ። እኔ ገና ብዙ የምሰራ ሰው ስለሆንኩኝ 20 30 ሺህ ብር ለእኔ ቢሄድም ቢመጣም ጥቅም አይኖረውም። ምክንያቱም ሰውየው ትልቅ መኪና ገዝቷል። ያንን መኪና ስንት ዓመት እንደሚጠቀምበት ወይም ደግሞ ራሱን ይዞት ይሙት ይኑርበት የሚያውቀው አንድ አምላክ ብቻ ነው፣ እግዚአብሔር። ስለዚህ ገንዘብ እንዳውም እናንተ ጋር እየቀረብኝ እንደሆነ ልታውቁ ይገባል። እኔ የምሰራው ስራ እውነትና እውነት ብቻ ነው። አይ ካላችሁ እንደፈለጋችሁ፣ ግን መረጃዬን የምትወስዱ ሰዎች ሀቄን እንዲከፍሉኝ እፈልጋለሁ። በቃ እኔ እየሰራው ነው፣ ስራ ነው ያመጣሁት። ኮሚሽን ትከፍላላችሁ፣ አለቀ። አንቺ ማን ስለሆንሽ ነው? እኔ ሰራተኛ ስለሆንኩኝ የሚከፈለኝ ሀቄ ስለሆነ ስለምሰራ ስላመጣሁላችሁ ከየትም ይሁን ከየት እውነተኛ መረጃ ስላቀረብኩላችሁና በእኔ በኩል ሄዳችሁ process አድርጋችሁ ስለምትጠቀሙ ሰው የተጠቀመበትን የበላበትን የጠጣበትን መክፈል የለበትም? ይከፍላል አይደል እንዴ? ስለዚህ እኔም ልክ እንደዛ ያበላኋችሁን ያስጠቀምኳችሁን ገንዘብ ልከፍሉኝ ይገባል። ይህንን እመኑበት። ይህንን ቪዲዮ በደንብ ስሙት። ማርታ በዚህ ቻናል የምታቀርበው መረጃ ለሰዎች የሚጠቅም ወይ ቀን በቀን በኢትዮጵያ ውስጥ ከሚካሄዱ ገበያዎች ላይ የተወሰደ መረጃ ብቻ ነው። ከማንም ቀንጭባ ወይም ደግሞ የማንንም ሀሳብ ወስዳ አይደለም። እዩ፣ አንድ ቻናል አለኝ። Community ላይ አስቀምጥላችኋለሁ። ምን አዲስ የሚል አዲስ ቻናል ከፍቻለሁ። ከከፈትኩት 10 ቪዲዮ ብቻ ነው የለቀኩበት። 10ሩ ቪዲዮ እስከ 16 ሺህ ነው 14 ሺህ አካባቢ የታየ ቪዲዮ አለው። ይሄኛው ቪዲዮ ግን የወረደ ነው viewer ኡ ማለት ነው። ያኛው ቻናል የሚተላለፍበት የተለያዩ የሞት ሀዘን፣ የሞት ዜና እንዲሁም ደግሞ ኢትዮጵያ ውስጥ የሚካሄዱ እንዲህ አሉ እንዲፈጠሩ የሚል ቪዲዮ ነው የምለቅበት። ይሄኛው ግን እውነትና እውነት ብቻ ሰዎች መጥተው ሊጠቀሙበት የሚችሉት ነገር ብቻ ስለምለቅበት አይታይም። 340 ደርሷል subscribe ኡ። በቅርቡ ደግሞ monetize አድርጌ ገንዘብ መስራት ይጀምራል ማለት ነው። ያኛውን ነው የማወራችሁ። ምን አዲስ ቻናል የሚባለው ምን አዲስ ግን ይሄኛው ቻናል monetize ለማድረግ almost ወደ አመት ፈጅቶብኛል። እውነተኛ ነገር የሚሰራበት እውነተኛ ነገር የሚነገርበት ቻናል ስለሆነ ማንም አይፈልገውም። እንደውም እኔን ለመጣል የሚታገሉ ሰዎች አሉ። እረፉ። እኔ ማንም ላይ አልደርስም። ማንም ላይ ማንም ላይ። በስራዬ ኮርቼ ነው የምኖረው። በስራዬ ሰርቼ እኔ ቃላትን ከቃላት አጣፍጬ ሳይሆን እውነተኛ ነገር አቅርቤ ነው። የተመቸው መግዛት ይችላል፣ መሸጥ ይችላል፣ መምጣት ይችላል። አከብራችኋለሁ ሁላችሁንም። ነገር ግን እኔን አትችይም፣ በተለይ በተፈጥሮ የምተቹኝ ሰዎች መድኃኔዓለም ትዕግስቱን ይስጠኝ ለኔ፣ ለእናንተ ደግሞ ልቦና ይስጣችሁ። ሌላ ምንም አይደለም። ከዚህ በኋላ ግን እረፉ። እኔ ተጽዕኖ እያደረገብኝ ነው። በአንደበቴ ተናግሬ ስራዬን እንዳላቀርብ confidence እንዳይኖረኝ እንዲሁም ደግሞ የምናገራቸው ቃላቶች ለእኔ ትክክል አይደሉም እንድል እያመንኩ ነው ያለሁት። ስለዚህ ይሄንን ከውስጤ እንዳወጣ እረፉ፣ እረፉ። እኔ block አላረጋችሁም። እረፉ፣ እረፉ ብያለሁ።
በቃ እረፉ። በየ comment ኡ ስር እየገባችሁ ውሸት የምትሉ ውሸታችሁ ይጥፋ፣ መድኃኔዓለም ያጥፋው። እኔ እዚህ ጋር ማተብ አስሬ መስቀል አድርጌ ለእኔ የተሰቀለውን አምላክ እያመለኩኝ፣ ለእኔ ብሎ የተንገላታውን የተቸነከረውን አምላክ እያመንኩኝ እዚህ ጋር መጥቼ ውሸት የምሰብክበት ምንም አይነት ነገር የለም። ምንም ማንም አላስገደደኝም። እውነትን የምናገረው እስከ መጨረሻው ነው፣ የምጋፈጠውም እንደዛው። ምንም ስህተት የሚባል ነገር የሌለው አምላክ ጋር ብቻ ነው። ሰው ልጅ እየተሳሳተ ከስህተቱ እየተማረ ነው የሚሄደው። እኔም እንደዛው ነኝ። ስህተቴን እያስተካከልኩ፣ እየተማርኩ፣ እየበረታው፣ ከብረት እየጠነከርኩኝ አምላክን ይዤ ወደፊት የምሄድበት ጊዜ እየሄድኩ ነው ያለሁት። አያችሁ፣ እናንተ ግን እኔን ለመጣል የምትታገሉ ሰዎች ነገ ነገ ማርታ የምትደርስበትን ቦታ ስታዩ አንገታችሁን ትደፋላችሁ። ስሩ፣ ተለወጡ። እኔ እኮ ብዙ የሚሰራ እናንተ ሊለውጥ የሚችል ነገርም አመጣለሁ። ለእናንተ ብዬ ነው። እኔ የምችለውን እያረኩ ነው። ከሁለት ከሶስት በላይ ስራ እሰራለሁ፣ ገንዘብም አገኛለሁ። ሙሉ ሰው ነኝ። ሁሉም ነገር አለኝ፣ እግዚአብሔር ሰጥቶኛል። ስለዚህ ልክ እንደኔ ሙሉ ለመሆን ሰውን ከመተቸት፣ ሰውን በተፈጥሮ ዝቅ ከማድረግ እናንተም ስሩና ሙሉ ሁኑ። ዓለምን ሙሉ የምታደርጓት እናንተ ስራ ስትሰሩባት፣ እግዚአብሔር ሰርተህ ጥረህ ግረህ ብላ እንዳለው ስትሰሩባት ሙሉ ታረጋችኋለች። ሰርታችሁ ብሉ። ይሄ የዛሬው መልእክቴ ነው። በዚህ ላይ በማስቀምጠው cover በማደርገው የዋጋ አይነት ማንም እንዳይናገረኝ ቪዲዮውን እንዲታዳምጡት ብቻ ስለምፈልግ ነው። ብዙ መኪናዎች አሉ። ቅድም እንደነገርኳችሁ ከለጠፈ እስካለጠፈ አዲስ መኪና ድረስ የመኪና ዋጋ ጨምሯል። እንደምታውቁት ላልተወሰነ ጊዜ በነዳጅ በቤንዚን የሚሰሩ መኪኖች ወደ አገር ቤት እንዳይገቡ ታግዷል። ስለዚህ የመኪና ዋጋ ጨምሯል። ስለጨመረ ዋጋቸው ከ1 ሚሊዮን በላይ ያሉ ናቸው። ደህና መኪና በፍተሻ የሚያልፍ የምናገኘው፣ እንዲሁም አዲስ መኪና ከ2 ሚሊዮን በላይ ያለጠፈ መኪና 2022 ሞዴል ታገኛላችሁ ማለት ነው። ስለዚህ እኔ ጋር ስትመጡ የምትፈልጉትን መኪና እርግጠኛ የምትሆኑበትን አያስባችሁ። እኔ ይሄን መኪና እፈልጋለሁ፣ ዋጋው ስንት ነው፣ ሞዴሉ እንደዚህ አይነት ነው በሉኝ። እኔ ከየትም አምጥቼ ቢሆን መኪናውን አቀርብላችኋለሁ። ከትንሽ ከባጃጅ ጀምሮ እስከ ትልቅ ተሳቢ መኪና ድረስ እያቀረብኩላችሁ እገኛለሁ። በባንክም አለ፣ በተለያዩ እንትኖችም እያቀረብኩ ስለሆነ መግዛት ትችላላችሁ። ለዛሬ ይዤ የመጣሁት ይሄን ይመስላል። በዚህ ሰሞን ቤቱ ቀዝቅዟል። Subscribe፣ share፣ like ማድረግ አትርሱ። ብዙዎች እህቶቼ በትችት በተለያዩ ነገሮች ተጽዕኖ ተደርጎባቸው እቤት የዋሉ ስላሉ እነሱ ይማሩበታል፣ ይጠነክሩበታል። ስለዚህ share አድርጉት፣ ለወዳጅ ዘመዶቻችሁ share አድርጉት። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። ሁላችሁንም ግን እወዳችኋለሁ። እግዚአብሔር ያክብርልኝ ለተከታተላችሁኝ ሁሉ። Bye bye።
የምታስጨንቀኝ